አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችንን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን እያልኩኝ ዛሬ ደግሞ ደስ የሚል ዜና ይዤላችሁ መጥቻለሁ። ረመዳን በጉጉት ስንጠብቀው የነበረው እንግዳችን እንግዲህ ቤታችን አንኳኩቶ ገብተዋል። ለሞላው እስልምና እምነት ተከታዮች በሙሉ ረመዳን ሙባረክ ብያለሁ። እንኳን አደረሳችሁ። በሰላም ደርሰናል። በሰላም ጾመን ጾማችን ከሚቀበለን ባሪያዎቹ፣ በሰላም ከምናስረክባቸው ባሪያዎቹ አላህ ሱብሃነሁ ወተዓላ ያድርገን። እንግዲህ ሀቂቃ እውነት ለመናገር ከህፃናቶች እስከ አዋቂዎች እስከ ትልልቆች ድረስ በጉጉት ስንጠብቀው በቃ የሆነ ቤታችን አንኳኩቶ የሚገባ ሰው ይሄ እስከሚመስል ድረስ ህፃናቶች ራሱ ረመዳን መጣ ምናምን ሲሉ ሲሉ ስንጓጓ የነበረው እንግዲህ አሁን መጥቷል። እኛ እንዲፈትን ነው የመጣውና ከፈተናው የምንወጣ አላህ ያድርገን። በሰላም ምንጾም 11 ወር ድረስ ብዙ ነገሮችን አድርገናል። መጥፎም ተናግረናል፣ መጥፎም ነገር ሰርተናል፣ ጥሩም ነገር ሰርተናል። እንግዲህ መጥፎ ነገርን እንዲያስወግድልን ጥሩ ነገርን ደግሞ እንዲያስመዘግብልን ነው የመጣውና በተቻለን መጠን ያንን የሰራናቸው ወንጀሎችን እንዲያካክስልን በዚች ወር ልንጠቀምበት ይገባል ብዬ አስባለሁ። እኔ እንደኔ አብዛኛው ጊዜ ያው social media ከመጣሁኝ፣ በተለይ ዩቲዩብ ከመጣሁ አሁን አራተኛ አመቴ ነው እና በአራቱም አመት በየአመቱ ያው እዚህ አልመጣም። አሁንም ደግሞ ነፍስያዬን አሸንፌ አንድ ወር በሰላም መጾም፣ ከዛም በኋላ ያለው ህይወቴን አላህ ሱብሃነሁ ወተዓላ እንዲያስተካክልልኝ፣ ሁላችንም እንዲያስተካክልን ዱዓ እንደራረግ እርስ በራሳችን። የማን ዱዓ እንደሚቀበል ደግሞ አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀውና አላህ ሁላችንም እንዲያስተካክለን። በተለይ አሁን ላይ ሀቂቃ social media ተቆጣጥሮናልና ወደ ራሳችንን እንዲመልሰን፣ ረመዳን በትክክል አንድ ወር የጾመ ሰው፣ በትክክል የሰገደ ሰው አላህ ሱብሃነሁ ወተዓላ በዛው ያጸናዋል ስለሚባል፣ እስቲ አንዳንድ ሰዎች እኛ በቃ በተለይ ትንሽ እውቀት ያለን ሰዎች ቀን ጾመን ማታ የሆነ ያልሆነ ነገር ስናደርግ ይስተዋላልና ይሄንን ነገር ማስወግደን 24 ሰዓት ለአላህ ሱብሃነሁ ወተዓላ እጅ እግራችንን ሰጥተን ብንጠቀምበት ባይ ነኝ። ያው አሁን ላይ የምናየው ነገር በጣም ከባድ በእኛም ላይ ያለ ነገር ስለሆነ ያንን ነገር ስልካችን ነው ይሄን ሁሉ የሚያደርገን። በተቻለ መጠን ስልካችንን ዘግተን ወደ ራሳችን፣ ወደ ቅርአት፣ ወደ ዱዓ፣ ዚክር፣ ኢባዳ ብናደርግ የተሻለ ነው ብዬ አስባለሁኝና ሁላችንም በዱዓ አንረሳሳ። እውነት ወላሂ ሀቂቃ እውነት ለመናገር ይሄንን ወር በጣም በጉጉት ሲጠብቁ የነበሩ ሰዎች በሳምንት ሳምንት ሲቀረው፣ 15 ሲቀረው አላህ ሱብሃነሁ ወተዓላ በቃ እንትን ብሎ ፈቅዶ ወደ ራሱ የወሰዳቸው ሰዎች አሉና እኛ ደርሰንበታል፣ እንጠቀምበት። እስከሚያልቅ ድረስ እንኑር አንኑር አናቅም። ባለን time ደግሞ እንጠቀምበት ለማለት እወዳለሁኝ። እንግዲህ ዱዓ አድርጉልኝ፣ በዱዓ እንረሳሳ። በኸይረ ነገር ከመጣሁኝ እመጣለሁ፣ ካልመጣሁኝም ደግሞ አለውኝ እስከአለው ድረስ በቃ ብቻ እናንተ በዱዓችሁ አስታውሱኝ። ብዙዎቻችን ብዙ ሀጃ አለብን። Social media ላይ ወጥተን ስንስቅ ስንጫወት ምንም ነገር የሌለብን ነገር ይመስላልና እና ብቻ ወላሂ ከምንም በላይ ወንድሜን አሞብኛል እና እስቲ በዚች ረመዳን ወንድሜን አላህ አፊያ እንዲያደርግልኝ ሁላችሁም ዱዓ አድርጉልኝ። በሰገዳችሁበት በመስገጃችሁ እኔም ሄጄ በሰላም እንዳየው፣ በሰላም እንዳገኘው፣ በቃ ተሽሎት ጤና በጤናው በፊት በነበረበት ሁኔታ እንዳየው ሁላችሁም ሙስሊም እህት ወንድሞቼ መስገጃችሁ ላይ ለወንድሜ ዱዓ አድርጉለት እና ይሄን ለማለት እወዳለሁኝ። ብዙ ጊዜ social media ላይ ወጥቼ ማልቀስ እንደገና ደግሞ የኔን እንትን ነገር መናገር አልፈልግም። ሁሉም ነገር እንኳን social media ላይ ቀርቶ በዙሪያ ላይ ላሉ ሰዎች ራሱ ችግሬን የደረሰብኝን ነገር አውጥቼ አልናገርም። በውስጤ መጨረስ እንትን ባህሪ ያለብኝና ከራሴ ሲያልፍ ነው። እና በዚች በተቀደሰች ወር ዱዓ አድርጉልኝ። የማንን ዱዓ አላህ ሱብሃነሁ ወተዓላ እንደሚቀበል አይታወቅና የሁላችንም ዱዓችን አላህ ሱብሃነሁ ወተዓላ ሙስተጃብ ያድርግልን። እና በእስካሁን ቆይታዬ ሀቂቃ ሰዎችን ካስከፋውም ካስቀየምኩኝም ከእንቅልፌ በፊት ይቅርታ ካስቀየሙኝም ማለት ነው፣ ይቅርታ የማለት ባህሪ ያለኝ፣ ግን ካስቀየምኳችሁ ለአላህ ሱብሃነሁ ወተዓላ ብላችሁ አውፍ በሉኝ። ያው እኛ ሙስሊሞች ከ3 ቀን በላይ ሰውን ማስቀየም የለብንምም፣ ተቀያይመንም ደግሞ ተኮራርፈን መቀጠልም የለብንም። ብቻ ያው አንዳንዴ ሲበዛባችሁ ከሆነ ሰው እንትን ልትሉ ትችላላችሁ። ብቻ በውስጣችሁ ያንን ሰው እንኳን አፍ ለማለት ሞክሩ እላችኋለሁ። አላኩል ያለን በድዋ እንረሳሳ። አላህ በሰላም ጾምን የምናስረክብ ያድርገን። ብዙ ለፈለፍኩኝ መሰለኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። አላህ እናንተንም ጠብቃችሁ ይጠብቀን።